وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته። ትልልቅ መሻይኾች፣ ትልልቅ ዑለማዎች ባሉበት በዚህ መድረክ ላይ ለኔ ማስተማር እጅግ ይከብደኛል። እኔ ለማስተማርም አልመጣሁም። የወሎ ሰው የእውቀት ችግር የለበትም። የዑለማ አገር ነው። የመሻይኾች ምድር ነው። በመላው አገሪቱ ያሉ ዑለማዎች፣ ዱዓቶች፣ ሁሉም በአጠቃላይ ለኢስላም የሚንቀሳቀሱ ሰዎች በሙሉ عيال على أهل ወሎ፣ በወሎ ሰዎች ላይ ሁሉም ጥገኛ ናቸው ማለት ይቻላል። የወሎ ሰዎች የነዚህ ሰዎች ሁሉ ባለውለታ ነው። ወሎ የዒልም አገር፣ የእውቀት ምድር እንደሆነች እናውቃለን። ለወሎ ሰው ይሄ ለሙጃመላም አይደለም። ስለ ቁርአን፣ ስለ ሐዲስ፣ ስለ ተለያዩ ነገሮች ከሃይማኖቱ ጋር ተዛማጅነት ስላላቸው ነገሮች ለማስተማር መሞከር ያው ለቀባሪው እንደማርዳት ነው የሚሆነው። ይሄ መሀል ሀገር ብትሄዱ፣ ኦሮሚያም ብትገባ፣ ደቡብ ኢትዮጵያም ብንሄድ፣ ከዚያም ከፍ ብንል ሁሉም በአጠቃላይ የወሎ ዑለማ ያልረገጠው ምድር የለም። ይሄ ለወሎ ማህበረሰብ ትልቅ ኩራት፣ ትልቅ ሸረፍ ነው ማለት ይቻላል። በዚህ ልትኮሩ ልትደሰቱ ይገባል። ታሪካችሁ ነው። ይሄን ታሪካችሁን መጠበቅ፣ ይህንን ቅርሳችሁን ለትውልድ ማሸጋገር ደግሞ የእናንተ ትልቅ አደራ ነው ማለት ይቻላል። እኔ ዛሬ እዚህ መድረክ ላይ እፊታችሁ ላይ ስገኝ ወላሂ ቅድም ቁጭ ብዬ ሳስብ የነበረው የዛሬ 11 or 12 ዓመት አካባቢ ገደማ እዚህ ወንበር ላይ እዚህ መድረክ ላይ መተን የ2004ቱ ነውጥ ከመፈጠሩ በፊት ያ ሁሉ መከራ ዑለማዎቻችን ቅድም ያነሱት ሼህ ያዕቁብ ተሰደው ነበር። እሳቸውም ስንት ዓመት ነው ከርመው፣ እነ ሼክ መሐመድ ዘይን፣ እዚህ ፊታችን ያሉት እነ ሼህ እንድሪስ ደጋን፣ ሌሎችም መከራቸውን ያዩበት፣ ስንቶቹ እነ ሼክ ሂዝቡላህ እፊት ለፊታችን ከራያ ድረስ መጥተው በየቀኑ ሪፖርት አድርጉ እየተባሉ ማለት ነው የዋሉበትን ሁኔታ፣ ያን አይነት መከራ ሲያሳይ የነበረው ያ የጁንታውን ዘመን አልፈን ዛሬ ወላሂ እዚህ መድረክ ላይ ተገኝተን በድጋሚ ስለ ሃይማኖታችን ስለ ዲናችን ለማውራት እድል ማግኘት ከዚህ የበለጠ የሚያስደስት ነገር የለም። አላህን ልናመሰግነው ይገባል። አልሐምዱሊላህ በሉ። ለኢን ሸከርቱም ለአዚደነኩም ነው ያለው አላህ። ብታመሰግኑ እጨምርላችኋለሁ ብሏል። የዛሬ 11 ዓመት አስታውሳለሁ። ይሄ አዳራሽ ሞልቶ ውጭ ሁሉ ተጥለቅልቆ አገር አማን የነበረበት ሰዓት ነበረ። 12 ዓመት አካባቢ ገደማ። እኛ እያሰብን የነበረው ሌላ ነው፣ ሰዎቹ ደግሞ እያሰቡ የነበረው ሌላ ነው። አላህ ከኛ ጋር አላተማቸው፣ መጨረሻቸው ውድቀት ሆነ። አላህ ወቲልከል አያሙ ኑዳዊሉሃ በይነ ናስ፣ እነዚህን ቀናቶችን በሰዎች መካከል እናዟዙራቸዋለን ብሏል አላህ። ቅድም ስንመጣ ከኡስታዝ ጋር አንድ ባጃጅ ከፊታችን ላይ ነበረና ሳቅም በተራ ነው ይላል። የሐቂቃ ትናንትና ሲያስለቅሱ የነበሩ ሰዎች ዛሬ የት ነው ያሉት? ولولا دفع الله الناس بعضهم ببعض لفسدت الأرض ولكن الله ذو فضل على العالمين ብሎ ነው አላህ የሚያስቀምጠው። ሰዎችን አላህ ከፊሉን በከፊሉ እየገፋ፣ አንዱ በግፍ በበደል ሲሞላ በሌላው እየገፋ አላህ ባያስወግደው ኖሮ፣ በደለኛውን በሌሎች እየተካ ባይቀይረው ኖሮ ዓለም ትበላሽ ነበር ነው ያለው አላህ። ዓለም እንዳትበላሽ አላህ በዓለማት ላይ የችሎታ ባለቤት ስለሆነ ከፊሉን በከፊሉ እየገፋ ያስወግደዋል። ያ የጨለማ ዘመን መሄድ አልመሰለንም ነበረ። ዛሬ ግን ወሊላሂ አልሐምዱ ወልሚና የሞተው ሙቶ የተሰደደው ተሰዶ ያ ሁሉ መከራ አልፎ ዛሬ የተሰደደውም ተመልሶ ሁሉም አንገቱን ቀና አድርጎ የሚሄድበት፣ ግፈኞች የእጃቸውን እያገኙ ያሉበት ሰዓት ላይ ነው የደረስነው። አልሐምዱሊላህ፣ ይሄ የአላህ ሱብሓነሁ ወተዓላ ፈድል ነው፣ የሱ ውጤት ነውና የማንም አይደለም። ከማንም በፊት ወማ ቢኩም ሚን ኒዕመቲን ፈሚነላህ።
የእንትና ትግል ውጤት ነው፣ የቄሮ ነው፣ የፋኖ ነው፣ የእንትን ነው፣ የእንትን ነው ከማለት በፊት መጀመሪያ ኒዕማውን ወደ ማን ማስጠጋት ያስፈልጋል? ወደ አላህ ሱብሓነሁ ወተዓላ። ወለውላ ፈድሉላሂ ዐለ ናስ፣ እንግዲህ የአላህ ችሮታ ስላለ ነው እኮ። ወለውላ ደፍዑላሂ እናሰ ባዕደሁም ቢባዕድን ባይኖር ኖሮ በቃ ዓለም ግፍ በሚሰሩ ሰዎች ብቻ በእነሱ መዳፍ ስር ሆኖ ሌሎች መከራቸውን ያዩ ነበር። ግን ለሁሉም አላህ ቀን አስቀምጦለታል። አልሐምዱሊላህ ዛሬ ከእናንተ ጋር እዚህ ታላቅ መድረክ ላይ ተገናኝተናል። ለመገናኘታችን ደግሞ ትልቁ ያ ሚስጥሩ ሰላም ማግኘታችን ነው። ሰላም ከሌለ እንኳንስ እንዲህ ተሰባስቦ በአዳራሽ ላይ እንዲህ ዳዕዋ ለማድረግ ለመነጋገር ቀርቶ ሰላተል ጀማዓ እንኳን መስገድ አይቻልም። ሰላም ሲጠፋ ምን ያህል ችግር ላይ እንደምንወድቅ እናውቃለን። እኛ ለሰላም ትልቅ ዋጋ ነው የምንሰጠው። የሰላም ጉዳይ ከምንም ነገር የበለጠ ያሳስበናል። ዲናችን እስልምና የሰላም ሃይማኖት ነው። ለማንም ለየትኛውም የመንግስት አካል ፍላጎት ብለን አይደለም እኛ ስለ ሰላም የምንሰብከው ወይም የትኛውንም ፓርቲ ለማስደሰት አይደለም። ኢስላም ራሱ ሲጀመር መሰረቱ ራሱ በሰላም ላይ የተመሰረተ ሃይማኖት ነው። ለሰላም ትልቅ ዋጋ የሚሰጥ ሃይማኖት ነው ያለን እስልምናችን። እኛ ስንገናኝ በሰላምታ ነው የምንገናኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስግደታችንን ስንጨርስ አሰላሙ አለይኩም ወራህመቱላሂ ወበረካቱ ነው የምንለው። በእያንዳንዱ እንቅስቃሴያችን ሁሉ ሰላም ትልቅ ቦታ ተሰጥቶት በእስልምና ውስጥ ለሰላም ዘብ እንድንቆም ነው ሸሪያችን የሚያዝ። ሰላምን እኛ ሁልጊዜም የምንናፍቀው፣ ሁሌም ከሰገድንም በኋላ አምላካችንን የምናወድስበት ቃል ነው። አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላል ወልኢክራም። አላህ ሆይ አንተ ሰላም ነህ። አላህ ራሱ የሰላም ምንጭ ነው። እሱ ራሱ ሰላም ነው። አሰላሙ ብሎ ራሱን ጠርተዋል። ሰላም የሚገኘው ካንተ ነው። ዛሬ ይሄ ሁሉ ሰላም የአላህ ሱብሓነሁ ወተዓላ ነው። ሰላምን እንናፍቃለን፣ ስለ ሰላም እንዘምራለን፣ ስለ ሰላም ዘብ እንቆማለን። እኛ ነውጥ፣ ሁከት፣ ብዙ ሰዎች ሙስሊሞች ሲሰበሰቡ የሚጨነቁ ሰዎች እንዳሉ እናውቃለን። የሆነ ነገር ሊፈጠር ነው ይላሉ። እኛ ጦርነት ናፋቂዎች ወይም ደግሞ ሰላም የሚያደፈርስ ነገር የምንፈልግ ሰዎች አይደለንም ሲጀመር ማለት ነው። ሱብሃንአላህ፣ ከቃሉ ጀምሮ ጦርነት የሚባል ግጭት የሚባልን ነገር እንድንጠላው ነው እስልምና የሚነግረን። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ላ ተተመነው ሊቃአል አዱዊ ነው ያሉት። ከርዕሴ ምናልባት እመለሳለሁ። እናንተ አሉ ከጠላት ጋር መላተምን መጋጨትን አትመኙ ነው ያሉት ለሶሃቦቻቸው። ሰሉላህ አልዓፊየተ ወሰላማ፣ አላህን ሰላሙን ጤናውን አፊያውን እንዲሰጣችሁ ለምኑት ነው ያሉት። ገፍቶ የሚመጣ ነገር ካለ ግን ፈኢዛ ለቂቱም ፈትቡቱ ነው ያሉት። ሰላምህን አንተ ትጠብቀዋለህ፣ ትንከባከበዋለህ፣ ሰላምህን እነሳለሁ የሚል አካል ከመጣ ግን እስከ መጨረሻው ድረስ ጥርሳችሁን ነክሳችሁ ታገሉት ብለው ነቢያችን ሰለላሁ ዐለይሂ ወሰለም በእንደዚህ አይነት መልኩ ነው ያስቀምጡልን። ሐርብ የሚል አልይ ብኑ አቢ ጣሊብ ረዲየላሁ አንሁ በአንድ ወቅት ላይ ልጃቸው ሐሰን ሲወለድ ሐርብ ብለው ለመጥራት ሲሞክሩ የለም ልጄ ሐርብ ተብሎ አይጠራም፣ ጦር ተብሎ አይጠራም እያሉ ነቢያችን ምንድን ነው ያሉት? ሐሰን ብለው ነው ያወጡት። ሁለተኛው ልጁንም ሐርብ ሊል አቡ ሐርብ ሊባል ፈልጎ ነው። ሁለተኛው ልጃቸውም ሲወለድ ሊሉ ሲሉ ሁሴን ብሎ ነው ነቢያችን ያደረጉት። ለምንድን ነው? ለሰላም የምንሰጠው ዋጋ ማለት ነው። ከሙስሊሞች የበለጠ ስለ ሰላም የሚጨነቅ፣ ከሙስሊሞች የበለጠ ስለ ሰው ልጅ ሕይወት ደህንነት የሚያሳስበው ማንም የለም። በምድር ላይ የሰዎች ሕይወት እንዳይጠፋ፣ አንድ ነፍስ አላግባብ እንዳትቀጠፍ ኢስላም ትልቅ ቦታ ይሰጣል። አላህ ስብሓነሁ ወተዓላ ቁርአን ላይ ሲያነሳ ምንድን ነው ያለው? ቁርአን ላይ ሲያነሳ እንደው ومن قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ነው። ምድር ላይ ጥፋት ሳትፈጽም ምንም አይነት ለግድያ የሚያበቃት ኃጢአት ወንጀል ሳትሰራ ያለችን ነፍስ መግደል የገደለ ሰው ፈከአነማ ቀተለ ናሰ ጀሚዓን፣ መላውን የሰው ዘር እንደገደለ እንዳጠፋ ይቆጠራል። በተቃራኒው ወመን አሕያሃ ፈከአነማ አሕየ ናሰ ጀሚዓን፣ ያችን ነፍስ እንዳትሞት ሙስሊም አላለም አላህ፣ ወይም ከሙስሊም ውጭ ያለ ክርስቲያን፣ አይሁዳ ወይም ቡድሃ ወይም ደግሞ ወሰኒ ጣዖት አምላኪ አላለም። ማንኛይቱም ነፍስ አደጋ እንዳይደርስባት እንዳትሞት የሚችለውን አስተዋጽኦ ያበረከተ ደግሞ መላውን የሰው ዘር እንደታደገ እንዳዳነ ይቆጠራል። አላ ኩሊ ሀል ስለ ሰላማችን ብዙ እናስባለን። ሰላማችንም የጋራችን ጉዳይ ነው። ከተማችንን አገራችንን በጋራ ሰላሙን መጠበቅ የሁላችንም ግዴታ ነው። ሰላም ስላለም ነው መሰብሰብ የቻልነው። እዚህም ውጭ ላይ ያሉ ፖሊሶችም የጸጥታ ኃይሎችም የእኛኑ ሰላም ለማስጠበቅ ብሎ ነው። የሐቂቃ በ negative መመልከት የለብንም። እንዲህ አይነት ነገሮችን በቀናነት ነው ማየት ያለብን። እነዚህን ሰዎች እያመሰገንን ምንም እያልን በአጠቃላይ እኛ ለሰላም ዘብ እየቆምን ከሁሉ በላይ ደግሞ የሚያስጨንቀን የሚያሳስበን የአንድነታችን ጉዳይ ነው።